ከመሬት ተነስቶ አንድ ሰው መጥፎ ነገር እኮ ላይሰራ ይችላል። የሆነ ቦታ ላይ ያየውን ነገር ነው አይደለ? ያ ነገር አልተሳካም ማለት ስራው ተሰራ፣ ግን ይህ ህዝብ አይቀየርም ማለት አይደለም።
እኔ በጣም እንደውም ራስ ማዋረድ ነው ብዬ አስባለሁ። ስለዚህ አልስማማም ነው የምለው እኔ በዚህ።
ዓለምን ማጥፋትም ማልማትም ይችላል።
Social media old generation ወደ gold generation የቀየረው።
ቢሰራበት እርግጠኛማ እንዳልሆንኩኝ እኮ ምናልባት ነው መልሴ። አዎ ብልህ ኖሮ እርግጠኛ ነኝ ብዬ እነግርሃለሁ። Privacy የሚባል ነገር አለ። የሆነ የሆነ part ላይ የራስህን ኑሮ ነው መኖር ያለብህ።
እሱ ምናልባት ነው። ሰላም ውድ የታዳጊዎች ቤተሰቦቻችን፣ ዛሬ ለየት ባለ መልኩ ለእናንተ ተዝናኖት የሚያተርፍ ስራን ይዘን መጥተናል። ራሳችንን እናስተዋውቅላችሁ። እኔ ሲያም ሰይድና
እኔ ሚኪያስ አዲስ።
እንዲሁም እኔ ሚካኤል ሰለሞን። ከእስከዛሬው ለየት ባለ መልኩ ጨዋታዊ ይዘት ያለውንና ተዝናኖትን እናንተም እያተረፋችሁበት የምትማሩበትን አስተማሪ የሆነ ጨዋታ ይዘን መጥተናል። የራሱም ህጎች ይኖሩታል። ህጎቹን በመጀመሪያ ላሳውቃችሁ። የመጀመሪያው ጨዋታው የሚሆነው ክርክራዊ ይዘት ያለው የጥያቄና መልስ ነው፣ ቀደም ሲል ለማለት እንደሞከርኩት ማለት ነው። ሌላኛው መልስ የሚሰጠው በሚሰጠው ሀሳብ ላይ ያሉትን ሶስት ምርጫዎችን በመምረጥ ነው የሚሆነው። ምርጫዎቹም የሚሆኑት አዎ፣ አልስማማም፣ እንዲሁም ደግሞ ምናልባት የሚሉት ነው። ስለዚህ በሚቀርበው ሀሳብ ላይ ያለንን የግል አመለካከት ከማህበረሰቡ ሀሳብ ጋር አቆራኝተን እንናገራለን ማለት ነው። ያንን ተከትሎ መልስ የሆነው ይያዛል። ከምርጫዎች ውስጥ ግን እንደ መልስ የሚያዘው የሚወሰደው እንዲሁም ትክክል ነው ተብሎ ነጥብ የሚያሰጠው ቀደም ብሎ በተወሰኑ የታዳጊዎች ወግ ቤተሰብ አባላት የተሰጠው መልስ በአብላጫ ድምጽ ተይዞ እንደ መልስ ይወሰዳል ማለት ነው። በመጨረሻም የውድድሩ አሸናፊ የሚሆነው ከፍተኛውን ነጥብ የሰበሰበው ተወዳዳሪ ነው ማለት ነው።
የመጀመሪያው ጥያቄያችን የሚሆነው ማህበራዊ ሚዲያ ጉዳቱ ያመዝናል ብዬ አስባለሁ። እሺ፣ ምክንያታቸውን በመቀጠል ተናገሩ።
ማህበራዊ ሚዲያ አዎ ጉዳቱ ያመዝናል የሚለውን ነው እኔ የምደግፈው። ለምን ብትል ምክንያቱም በአብዛኛው ማህበራዊ ሚዲያ ስንል ራሱ አእምሯችን ላይ የሚመጣው አንዳንድ ጊዜ ጥቅሙ ወይም መዝናናት የሚለው ነው እንጂ ምን ያህሉ ሰው ለተሻለ ነገር፣ ለትምህርት ወይም ደግሞ ለጠቃሚ ነገር ተጠቅሞበታል የሚለውን ካየን ጉዳቱ ያመዝናል ወደሚለው ነው የምናደለው። ምክንያቱም አብዛኛው ሰው ማህበራዊ ሚዲያን ተጠቅሞ ወደ የተሻለ ነገርን ሲያገኝ ብዙ ጊዜ አናስተውልም።
ማህበራዊ ሚዲያ ጥቅምም አለው ጉዳትም አለው። ምናልባት ያልኩበት ምክንያት አብዛኛው ሰው ማህበራዊ ሚዲያ የሚጠቀመው ለጥቅሙ ነው። አንዳንዱ ሰው ደግሞ ለጉዳት የሚጠቀመው አለ። ግን ምንም ያህል ማህበራዊ ሚዲያ ጉዳት አለው ብንል እንኳን ጥቅሙ በጣም ከፍተኛ ነው። 85% የሚሆነው ጥቅሙ ያመዝናል። ስለዚህ ትንሽ ጉዳት ሊኖረው ይችላል። ከአጠቃቀም አንፃር ነው። አንተ አሁን ጥቅሙ ያመዝናል ብለህ ጥቅሙን ከፈለገ ከገባህ ጥቅሙን አግኝተህ ትወጣለህ። ጉዳቱን ብለህ ከገባህ ጉዳቱን አግኝተህ ትወጣለህ። ስለዚህ ማህበራዊ ሚዲያ ጥቅም አለው፣ ምናልባት ደግሞ ጉዳት ሊኖረው ይችላል ብዬ አስባለሁ።
በዛ መልኩ ከሆነ ያስኬዳል። አዎ፣ ግን የትኛው ያመዝናል የሚለውን እንደ አማራጭ ካየነው ሁለቱም የሚያመዝንበት መንገድ ሊኖር ይችላል። እንዳጠቃቀማችን ነው ባልከው መሰረት። ግን totally ግን ካየነው እኔ ጉዳቱ ያመዝናል ብዬ አስባለሁ። ምክንያቱም አብዛኛውን ጊዜ የምንመለከተው ከሆነ ለጥቅሙ የሚጠቀመው ሰው ይበዛል ወይንስ ደግሞ ለመጥፎ ነገር የሚያውለው ሰው ይበዛል በቁጥር ብለን ካየነው ምናልባት በመጥፎ መልኩ የሚጠቀመው ሰው ይበዛል ብዬ አስባለሁ። ምክንያቱም አንደኛ social media ስንል ከህፃናት እስከ አዋቂዎች ድረስ ብዙ የሚለቀቁበት፣ ብዙ ነገሮች የሚታዩበት platform ነው። ያንን ተከትሎ እንግዲህ ብዙ መጥፎ ነገሮች በዛ ይተላለፋሉ። ህፃናትን የማይመጥኑ፣ እንኳን ለህፃናት ለአዋቂዎች የማይመከሩ እጅግ በጣም ብዙ ነገሮች ይተላለፉበታል። እንግዲህ ይህን ነገር ካየን ጥቅሙ ምናልባት ሊሆን የሚችለው maybe economically ወይም ደግሞ ከዝና አንፃር ነው። ነገር ግን ዋናው ደግሞ እኔ ብዬ የማስበው ህፃናትን ከመቅረጽ እንዲሁም ነገን ከማስተካከል አንፃር ደግሞ አእምሯችን ውስጥ የሚሰርጹ ነገሮችን ማስተካከል ይበልጥ አስፈላጊ ነው ብዬ አስባለሁኝ። ዋናውና ትክክለኛውም ብዬ የማስበው ነገር ምንድነው? ህፃናት ላይ መስራት ወይም እንደ እነሱ አእምሮ ላይ ማነጽ ወይም የእነሱን አእምሮ ማነጽ ነገን ማነጽ ነው ብዬ ስለማምን ማለት ነው። ምክንያቱም ነገ እነሱ ናቸው የሆነ ቦታ ላይ ደርሰው የምናያቸው፣ የሆነ ስራ ሲሰሩ የምናያቸው እነሱ ናቸው። ስለዚህ እዛ social media ላይ ተጥደው የሚያዩትን ነገር ነገ ዙረው እንደማይተገብሩት ወይም ደግሞ ነገ ሀገር ከተረከቡ ምናምን በኋላ መጥፎ ነገር ያድርጉ ጥሩ ነገር የሚወስነው ዛሬ አእምሯቸው ላይ የሚቀረጸው ነገር ነው ብዬ ስለማምን ማለት ነው።
ጥሩ አገላለጽ ነው። ግን አብዛኛውን የዓለማችን አብዛኛው የዓለማችን ክፍል social media ለጥሩ ነገር ነው የሚጠቀመው። Social media ን በመጠቀም ብዙ ነገሮችን እየፈጠረ ይገኛል። አብዛኛው የሚያመዝነው ጥቅሙ ነው ከጉዳቱ አንጻር ማለት ነው። የጉዳቱን የሚያመዝነው እንግዲህ አንድ ገብተህ ጉዳቱን ካየህ ነው። እንግዲህ ገብተህ ጉዳቱን ካላየህ ጥቅሙን የሚያመዝነው። ስለዚህ social media አብዛኛውን የዓለማችን ክፍል የሚሆነው ህዝብ የሚጠቀመው ጥቅሙን ብሎ ነው እንጂ ጉዳቱን ብሎ አይደለም። አይምሯቸው የተበላሹ ሰዎች ናቸው ጉዳታቸውን ብለው የሚገቡት። ግን አይምሯቸው ንጹህ የሆነ ሰዎች ጥቅሙን አግኝተው አዳዲስ ነገሮችን ለመፍጠርና ትልቅ ነገርን ለማሳካት ይጠቀሙበታል social media። ከአዋቂም እስከ ህጻናት የሚሆነ ሽማግሌ የሚሆን ይሄን ነገር የሚጠቀሙት ለጥቅሙ ነው ብዬ ነው የማስበው። አንዳንድ ሰዎች አሉ ጉዳቱ ጋር ገብተው ጉዳቱን የሚያዩ አሉ። ነገር ግን አብዛኛው ሲጀመር አንድ ነገር ጠቃሚ ከሆነ ሰው ጉዳቱን ነው አብዛኛውን ጊዜ የሚያየው። ስለዚህ social media ከጉዳቱ ይልቅ ጥቅሙ ያመዝናል ብዬ አስባለሁ።
ጥሩ ነው እንዳልከውም፣ ግን ምን አለ መሰለህ፣ እንደኔ ሀሳብ ከሆነ አንደኛ ጠቃሚ ስንል ለእኛ ብዙውን ጊዜ የምናየው ወይ መጨረሻ ላይ የሚደርሱበትን የስኬት ደረጃ ሊሆን ይችላል፣ economically ሊሆን ይችላል፣ ወይም famous ሆነው ታዋቂ ሆነው የሚያገኙትን ክብር ሊሆን ይችላል። ያንን ነው የምናየው። ነገር ግን ያ ነገር በየት ብሎ መጣ የሚለውን ስናነሳ ደግሞ እዛ ላይ ሌላ ጥያቄ ይፈጥራል ብዬ ስለማምን ነው እኔ። ለምን ብትል አሁን አንተ ባልከው መሰረት አዎ አይምሯቸው የተበላሹ ሰዎች ናቸው እንደዚህ አይነት ነገርን የሚያሰራጩት ወይም ሀሰተኛ መረጃዎችን፣ ጠቃሚ ያልሆኑ ነገሮችን በሙሉ ሚዲያ ላይ የሚያሰራጩት አይምሯቸው የተበላሹ ሰዎች ናቸው። እነዛ ግን አይምሯቸው እንዴት ተበላሸ ወይም ያንን ነገር እንዴት አሰቡት ስንል ከመሬት ተነስቶ አንድ ሰው መጥፎ ነገር እኮ ላይሰራ ይችላል። የሆነ ቦታ ላይ ያየውን ነገር ነው አይደለ? ለምሳሌ አንተ ቁጭ ብለህ የሆነ platform ላይ መጥፎ ነገር ሲሰራጭ ታያለህ። እንደ መጥፎ ነገር ልታስበው ትችላለህ ዛሬ። ነገር ግን ያንን ያሰራጩት ሰዎች ነገ ከነገ ወዲያ ስኬታማ ሆነው ካየህ ምናልባት የሆነ ችግር ውስጥ ብትገባ እናንተ እነሱ ያሉበት ደረጃ ላይ መድረሱን ይበልጥ ብትፈልገው አሁን ካለህ ዲሲፕሊን በላይ ነገህን ብታስብ ወይም እነሱ ደረጃ ላይ ለመድረስ ቢሆን አላማህ በእርግጠኝነት 100% ወደዛ ነገር የማትገባበት አማራጭ አይኖርም። ምክንያቱም አንደኛ ህፃናቶች አሉ። ህፃናት ያዩትን ነገር በአእምሯቸው ቀርጸው ነው የሚያድጉት። ያንን ተከትሎ ነገ ሀገር ከተረከቡ በኋላ የሚከሰተው ነገር ሙሉ ለሙሉ እዛ social media ላይ የሚያዩት በአካባቢያቸው የሚመለከቱት ነገር ነው።
ጥሩ አገላለጽ ነው። ግን አብዛኛው ህዝብ እንግዲህ እንደምናውቀው social media ተጠቃሚ ነው። Social media ተጠቃሚ ሆኖ ግን አብዛኛው 95% የሚባለው ህዝብ ጥቅሙን ገብቶ እያየ ይገኛል። የቀሪው percent ግን ጉዳቱ ሊለይ ይችላል በሚል ይታሰባል። ነገር ግን social media ባይኖር ኖሮ ጉዳት አለው ብለሃል። እንግዲህ አንተ አጠቃላይ ነው እንግዲህ ከጥቅሙ ይልቅ ጉዳቱን በጣም አመዝነዋል። ጉዳት አለው ካልክ ይሄ የአገልግሎት social media ቢቋረጥ ምን ያህል ጥቅም እንደሚጎል እስቲ ያስበዋል?
ትክክል ነህ። የሚጎል አሁን እያልክ ያለው እኔ ጥቅም የለውም እንዳልኩኝ አድርገህ ነው እንትን እያልክ ያለው። እኔ ጥቅም የለውም ሳይሆን ግን ያልኩት ጥቅም አለው፣ ግን ደግሞ አሁን social media እያልን ያለ ነው እኮ ጉዳቱ ያመዝናል ማለት social media ቢቋረጥ ከሚጎዳው ይልቅ የሚጠቀመው ይበዛል ነው። ብዙ መጥፎ መረጃዎችን እያዩ ያሉ፣ ለምሳሌ ያለ social media ያደገን ልጅና social media ላይ ተጥዶ በነፃነት ቲክቶክም ዩቲዩብም እያየ ያደገን ሁለት ልጆች አምጥተህ ብታናገራቸውም አንተ ጋር ለአንድ ቀን ቢውሉ የምታየው ባህሪ ፍጹም የተለያየ ነው የሚሆነው። Maybe አንደኛው ከአንተ ጋር የተመሳሰለ ባህሪ ያለ እድሜው መጥቶ ሊያወራህ ምናምን ይችላል። በቃ ልትግባባው ምናምን ትችላለህ ባንዴ። አንዱ ደግሞ የሆነ ጸባይተኛ ነገር የሆነ በዲሲፕሊን የተሞላ ምናምን ነገር ሊሆን ይችላል። እና ይሄ ነው ሀሳቤ። እንግዲህ ወደ መልሱ እንሂድ መሰለኝ።
መልሳችን የሚሆነው አልስማማም ነው። ቀጣዩ ጥያቄያችን የሚሆነው ማህበራዊ ሚዲያ ሙሉ በሙሉ ጠቃሚ ወይም ጎጂ ብሎ መከፋፈል ይቻላል?
እሺ፣ እንዳልሽው ማህበራዊ ሚዲያን ሙሉ ለሙሉ ጎጂ ወይም ሙሉ ለሙሉ ጠቃሚ ብሎ መክፈል የማይቻልበት ይቻላል ወይ ነው የሚለው ጥያቄ። ነገር ግን እኔ አልስማማም ነው የምለው። ምክንያቱም ምንም ቢሆን የሆነ ነገር ሲጎዳ በተዘዋዋሪ ግን የሚጠቅመው ሰው እንዳለ እርግጥ ነው። የሆነ ሰው ሆን ብሎ ሰውን ለመጉዳት ብሎ አይደለም የሆነ ነገር የሚያደርገው። ሰው እንደሚጎዳ እያወቀውም ቢሆን maybe ግን የራሱ ጥቅም ሊኖረው ይችላል። For example የሆነ መጥፎ ነገርን የሚያሰራጭ ሰው ወይም ሀሰተኛ መረጃዎችን የመሳሰሉትን የሚያሰራጭ ሰው maybe ለማህበረሰቡ ጥቅም አስቦ ያንን የሚያደርግ ሊኖር ይችላል፣ I don't know። ግን በዋነኝነት እነዚህ አይነት ነገሮችን የሚያሰራጨው ሰው ወይ የሆነ አካልን ለመጥቀም ነው ወይ ደግሞ ራሱን ለመጥቀም ነው። ለምሳሌ በሆነ ጦርነት መካከል የሆኑ ሀሰተኛ መረጃዎችን መሰራጨት ወይም ፕሮፓጋንዳ ቢኖር maybe ያ ሰው ያንን ያሰራጨው ሚዲያ ወይም ጋዜጠኛ ወይም anyone ያንን ነገር ያደረገው ይሄንኛውን ወገን ወይም ከጦርነቱ መካከል አንደኛውን ወገን ለመጉዳት ነው። ማለት ሀሰተኛ መረጃ ይዞ አንደኛው ወገን እንዲሸበር ሊሆን ይችላል፣ የተለያዩ መጥፎ ውሳኔዎች እንዲወስን ያደርጋል። በሌላኛው በኩል ግን አንድን ወገን እየጠቀመ እንደሆነ ማሰብ ያስፈልጋል።
ሚዲያ ገና ሲፈጠር የሰው ልጅ ለመጥቀም እንዲሁም ደግሞ ትልቅ ደረጃ ላይ ለማድረስ ነው። ስለዚህ social media ሙሉ በሙሉ ጠቃሚ ነው ብሎ መክፈል ይቻላል ብዬ አስባለሁ። ምክንያቱም አብዛኛው ሕዝብ ከ social media ከመምጣቱ በፊት በጣም ዝቅተኛ ኑሮ ላይ የተመሰረተ ነው። አኗኗሩ ምንም ያደገ ነው። ዝቅተኛ የአእምሮ quality ያለው ሰው ነው የነበረው ከ social media በፊት። እኔ እንደኔ ሀሳብ ነው። ግን social media ከመጣ በኋላ ብዙ ነገሮች እየተቀየሩ ነው። Even በቃ እያንዳንዱ ነገር ከፍተኛ ደረጃ ላይ እየወጣ ነው። ቴክኖሎጂውም እያደገ ነው። የሰውም ልጅ የ creativity አቅሙም እያደገ ነው። ነገር ግን social media ከመኖሩ በፊት ያለውን ነገር ደግሞ ማየት አለብን። Social media ከመኖሩ በፊት የሰው ልጅ ምንም አይነት አንድ የመፍጠር እንትን አላማም አልነበረም። ግን social media ከመጣ በኋላ እያንዳንዱን ነገር ያያል፣ እያንዳንዱን ነገር ይፈጥራል፣ ከፍተኛ ደረጃ ላይ ይደርሳል። ስለዚህ social media ን ሙሉ በሙሉ ጠቃሚ ነው ብሎ መክፈል ይቻላል ብዬ አስባለሁ በዚህ መንገድ።
ጥያቄውን አልተረዳኸውም መሰለኝ። ለማለት የተፈለገው እንደሚመስለኝ ከሆነ ይሄ social media ጠቃሚ ነው፣ ይሄኛው ግን ጎጂ ነው ተብሎ መክፈል ይቻላል ወይ በሚለው angle የተረዳሁ አልመሰለኝም።
ተረድቻለሁ። እሱን እኮ ነው እያልኩ ያለሁት። ይሄ social media ጠቃሚ ነው፣ ይሄ social media ጎጂ ነው ብሎ መክፈል ይቻላል። ሙሉ በሙሉ ጠቃሚ ነው ግን ሙሉ በሙሉ ጎጂ ነው ብሎ መክፈል አይቻልም እያልኩ ነው ያለሁት። አሁን ለምሳሌ እኮ እያልኩ እኮ ነው።
አዎ ግን ያልከው አዎ አልክ ማለት ሙሉ ለሙሉ ጠቃሚ ነው፣ ሙሉ ለሙሉ ጎጂ ነው ብለህ ተስማምተሃል ማለት ነው።
አዎ።
አሁን እኮ አይደለም አልክ ደግሞ መልሰህ።
እኔ አይደለም የምልህ፣ አልተረዳኸኝም አንተ ለራስህ።
ቀጥልሽ።
እኔ የተረዳሁት እንዴት መሰለህ፣ social media ን ጠቃሚ ነው ብሎ መክፈል ይቻላል፣ ጎጂ ነው ብሎ መክፈል ይቻላል ነው እያልከኝ ያለው እኮ አንተ እኮ። እኔም እኮ እሱን ነው የምልህ። አንተ ካልከኝ አሁን እንደገና ደግሞ ሙሉ በሙሉ ጠቃሚ ነው፣ ሙሉ በሙሉ ጎጂ ነው።
ጥያቄው የሚለው በዛ መሰረት ነው መረዳት ያለብህ ጥያቄውን ነው እያልኩ ያለሁት። ሙሉ ለሙሉ ጎጂ ነው ወይም ሙሉ ለሙሉ ጠቃሚ ነው ተብሎ መክፈል ይቻላል ነው። ስለ ጥያቄው ግን በነገር ደስ ይለኛል።
እኮ ነገርኩህ።
እሺ፣ ሀሳብህ እንደዛ ከሆነ ጥሩ። እኔ ደግሞ ከአንተ angle አንጻር ካየነው maybe ላስኬድ ይችላል፣ ግን እኔ አልስማማም ነው ያልኩት ቀደም ሲል እንደተገለጸው። ግን ያልተስማማሁበት ምክንያት ምንድን ነው? Maybe አንተ የራስህን መረጃ ነው የተረዳኸው መሰለኝ። ግን ይበልጥ ማየት ያለብን ምንድነው፣ ያው አብዛኛው ሰው ያለው ስለሆነ የማህበረሰቡን አመለካከት መደገፍ በሚል ሀሳብ አይነት ነገር ነው። ማለት እንደ ራስህ ሀሳብ ከሆነ maybe እኔ ወደ ሌላ ሀሳብ፣ ወደ ሌላ ምርጫ የምገባበት እድል አለኝ። አዎ፣ ግን ያው እንደ መልስ የሚያዘውም የማህበረሰቡ አብላጫ ድምጽ ስለሆነ በሚለው በዛ መልኩ ካየነው እኔ አልስማማም የሚለውን ነው የምመርጠው። ምክንያቱም ማህበረሰቡ የሆነ social media ን ይጠቀምበታል፣ የሆነ ደግሞ የሚጠላው አለ። ለምሳሌ እኔ አላልኩም፣ ግን ፌስቡክን መጥፎ መረጃ የሚሰራጭበት maybe ኢንስታግራም ወይንም ደግሞ ሌሎች ደግሞ በአብዛኛው የውጭ platform ኦችን ደግሞ ትክክለኛ ወይም ጠቃሚ ብሎ የሚያስብ ማህበረሰብ አለ በሚለው angle ስላየሁት ማለት ነው።
መልሳችን የሚሆነው አዎ ነው። ወደ ቀጣዩ ጥያቄያችን ስናልፍ የማህበረሰቡ የማህበራዊ ሚዲያ አጠቃቀም ከተሰራበት በቀላሉ መቀየር ይችላል። ድገሙ። የማህበረሰቡ የማህበራዊ ሚዲያ አጠቃቀም ከተሰራበት በቀላሉ መቀየር ይችላል።
አንተን ላስቀድም መሰለኝ። እሺ ቅደም።
አይ ቅደም አንተ። መጀመሪያ አንተን ሀሳብ ልስማና በዛ ጉዳይ
እሺ ካልክ ምናልባት ያልኩበት ምክንያት ምንድን ነው? በከፊል ነው አይተን ምን ሀሳብን የምንሰጠው ስልህ የሆነ ማህበረሰብ ክፍል ላይ social አብዛኛው አሁን የገጠራማው ኢትዮጵያ ውስጥ በሚለው ስለሆነ የምናየው ማለት ነው። አብዛኛው የገጠር ክፍል የማህበራዊ ሚዲያ ተጠቃሚ አይደለም። Plus ጎጂነቱን የሚያውቅ ማህበረሰብ አለ። So የተወሰነ percent ነው የሚኖረው በጎጂ መልኩ የሚጠቀመው። ግን እንዴት ነው ከተሰራበት ሲል አሁን maybe የሆነ ሰው መጥቶ ሚዲያ ላይ ማህበራዊ ሚዲያ ጎጂ ነው ምናምን ይላሉ የ psychiatrist ኦች ወይ ምናምን መጥተው ብቻ በዛ ቦታ ላይ ሙያ ያላቸው ሰዎች መጥተው social media እንደዚህ ጎጂ ነው፣ እንደዚህ ያደርጋል እያሉ ይናገራሉ። ግን ያ ተሰራበት ይባላል ወይ የሚለውን ስናይ ግን ትልቅ ጥያቄ ምልክት ያስነሳል።
እንዴት?
እንዴት ማለት ጥሩ፣ የሆነ psychiatrist መጣ፣ social media እኮ መጠቀም እንደዚህ ነው፣ social media መጠቀም እንደዚህ አይነት ጉዳት አለው ብሎ መጥቶ ከሚነግርህና በአካል እያየህ ወይም የተለያዩ አስተማሪ ፕሮግራሞች እየቀረቡልህ ሊሆን ይችላል፣ ወይም ሙሉ ለሙሉ ሀገሪቱ ውስጥ ለተወሰነ ጊዜ ታግዶ ጥቅምና ጉዳቱን ራስ እንድታገናዝብ ማድረግ ነው ይበልጥ ለውጥ የሚያመጣው ስንል፣ መሰራት የሚለው ጠንክሮ የሆነ ፕሮግራም ለራሱ ተዘጋጅቶለት እንቅስቃሴ ሲጀመርበት ነው። ግን የሆነ ሰው ሚዲያ ላይ መጥቶ፣ ኢቢኤስ ላይ የሆነ ሰው ቀርቦ መጥቶ social media እንደዚህ ጎጂ ነው አቁሙ ስላለ ብቻ ያቆማል ማለት አይደለም። አይደለም የተወሰነ ሰው ማንም እንደማያቆም እርግጠኛ ስለሆንኩኝ ነው። Maybe ማን ያውቃል፣ ያ ሰውዬ ራሱ ምናልባት በራሱ ሌላ ነገር ሊኖርበት ይችላል። ከዛ ከ social media ጋር ተያይዞ ለራሱም ጉዳት ላይ የተመረኮዘ ሊሆን ይችላል። ግን መሰራት የሚለውን ካየን እንዴት ነው፣ የሆነ ሰው መጣ እንደዚህ social media ጎጂ ነው ከሚል ይልቅ የራሱን ልምድ እያካፈለ የሆኑ ፕሮግራሞች፣ ለምሳሌ የታዳጊ የሚባሉት ኤጅ ላይ ያለው ሰው ነው social media ተጠቃሚ ወይም በጎጂ መልኩ እየተጠቀመ ያለው ተብሎ ከታሰበ፣ የሆነ platform ተዘጋጅቶ ለራሱ የሚሆን ፕሮግራም ተነድፎ የስልጠናዎች የመሳሰሉት ለራሱ በጀት ታቅዶለት የሚሰራ እስካልሆነ ድረስ የሆነ ሰው መጥቶ ብቻ እንደዚህ እንትን ስላለህ ይሳካል ማለት አይደለም። ስለዚህ ይሄ አሁን ላይ እንዳልተሰራበት ነው የሚያሳየው። ቢሰራበት እንዴት ሊለወጥ ይችላል የሚለውን ደግሞ ለመግለጽ ያክል፣ እርግጥ የእኛ ሰው የተወሰነ ነገር ላይ የራሱን አመለካከት የማስቀደም ባህሪ ያለው ነገር ግን ቢሆንም የሆነ ነገር የራስህን ልምድ እያካፈልከው ስትሄድ plus አብዛኛው ሰው ያንን ነገር እንዳለመጠቀሙ አንጻር ካየነው የሚያስኬድበት እድል አለ ብዬ አስባለሁ።
በጣም ጥሩ አገላለጽ። እንግዲህ እንዳልከው አንድ ሰው በቃ መጥቶ ይሄን social media መጥፎ ነው አቁም ቢል ማንም አይሰማውም። እንዳልከው እብድ ነው ነው የሚሉት። ነገር ግን ከተሰራበት ልምዱን እያካፈለ እንዳልከው የተለያዩ ነገሮችን በ exercise እያሳያቸው ከሄደ ሊያቆም ይችላል። ነገር ግን ይሄ ነገር ምን ያህል ውጤታማ ነው የሚለው ማየት አለብን። ምን ያህል የተሳካ ሊሆን ይችላል የሚለው ማየት አለብን። በዚህ ጉዳይ ላይ ምን ትላለህ?
እሺ፣ ጥሩ ጥያቄ ነው። ምን ያህል ተሰርቶበታል የሚለውን ነግሬህ ነበረ። ቢሰራበት ምን ያህል ይለውጣል ነው መሰለኝ ጥያቄ አይደል? ቢሰራበት እርግጠኛማ እንዳልሆንኩኝ እኮ ምናልባት ነው መልሴ። አዎ ብልህ ኖሮ እርግጠኛ ነኝ ብዬ እነግርሃለሁኝ። ግን ምናልባት ያልኩበት ምክንያት ምንድን ነው? እንዳልከው እብድ ነው ነው የሚሉ የሆነ ሰው የሆነ ነገር ካየ፣ ግን ስደጋግመው የዛ ማህበረሰብ አይምሮ ውስጥ እየሰረጸ ይሄዳል። Maybe ትላልቁን ሰው ልተወው ትችላለህ እኮ፣ ምክንያቱም የሆነ የሆነ generation ላይ ያለው ሰው የሚያልፍ ነው። So ከህፃናት ጀምረህ 3 አመቱ ላይ ምግብ ስልክ ካልተሰጠኝ አልበላም፣ የሆነ ነገር ካላየሁኝ ምግብ አልበላም፣ አልተኛም የሚለውን ልጅ ግን ተቆጣጥረህ ከ social media የምታርቀው ከሆነ ለቤተሰቡ ስልጠና ልትሰጥ ትችላለህ። Or ደግሞ ማህበረሰብ አካባቢ በሰፈር ያለውን ሰው እንኳን ብትል፣ maybe ለምሳሌ የሆነ ልጅ ከ3 አመቱ ጀምሮ እስከ 6 አመቱ እስከ 7 አመቱ social media ላይ የተጠመደ ልጅ ቢሆን፣ ምግብ አመጋገቡ ላይ የመሳሰሉት ላይ መጥፎ ነገር ያለበት ጎረቤት ሊሆን ይችላል፣ የሰፈር ልጅ ወይም ወንድም እህት ሊሆን ይችላል። ያንን ግን ተቆጣጥረህ social media ን ከሱ ካጠፋህ በኋላ፣ ማለት የእሱን የ social media አጠቃቀም ካስተካከልክለት በኋላ ግን ከዛ በኋላ ለውጡን ራስ ማየት ነው። ወይ እዛው እናት አባቶቹ ያስተውሉና የእሱን ለውጥ አንተም ማመስገኑን ተወው ለጎረቤት እያወሩ እያለ maybe ጊዜ ሊወስድ ይችላል። ግን ደግሞ ይሄ ነገር መለወጡ የማይቀር ነገር ነው።
እኔ አልስማማም ያልኩበት ምክንያት ህዝቡ ወይም ደግሞ social media ተጠቃሚዎች ምን ያህል ይሄን ነገር ተቀብለው apply ያደርጉታል የሚለውን በማሰብ ነው። አብዛኛው ህዝብ social media ን 100%፣ አንዳንዱ ህዝብ ማለት ነው፣ እንደ ጠቃሚ ብሎ እንደሚገባው ህዝብ 100% ጠቃሚ ነው የሚለው የሚጠቅመው ነገር አግኝቶ እያሳደገ ይችላል። እነዚህን ሰዎች ለማሳመን በጣም ከባድ ነው። ስለዚህ እነዚህን ሰዎች ለማሳመን ወይ በቃ አንዳንድ በጣም ከባድ ነው የሚሆንብን። ስለዚህ በዛ መንገድ አይቼው ነው አልስማማም ያልኩት።
አሪፍ ሀሳብ። አሁን ወደ ዋናው ነጥብ እየመጣህልኝ ነው። እኔ ያንተን ሀሳብ ወድጄዋለሁኝ፣ ግን ምን አለ መሰለህ፣ አሁን maybe የሆነን ሰው መጥቶ ትላልቆቹን ሰዎች ሰብስቦ እንደዚህ እንደዚህ ልጆቻችሁን ከ social media አርቁ ምናምን ብሎ አሰልጥኖ ያ ነገር አልተሳካም ማለት ስራው ተሰራ፣ ግን ይሄ ህዝብ አይቀየርም ማለት አይደለም። ያ ስራ ተሰራ ወይም social media አጠቃቀም እንዲስተካከል በዚህ ማህበረሰብ ውስጥ የሆነ ስራ ተሰራ ሳይሆን ለመስራት ተሞከረ ነው የሚባለው። ገና ገብቶሃል? Result የለውም፣ perfect የሆነ result። ያንን እንደማይለወጥ የምታውቀው እኮ በቃ exact የሆነ መፍትሄ አምጥተህለት anyone knows ማንም ሰው ማወቅ ይችላል። አሁን ለምሳሌ አንተ አንድን የ3 ዓመት ህፃን ልጅ ስልክ ካላየሁኝ የሆነ ዩቲዩብ ላይ ተከፍቶለት ምናምን የሚበላ ልጅ ብታስተወው ሱስ እንደሚሆንበት ታውቃለህ ከሆነ ጊዜ በኋላ ሲል ነው። ግን ቀድመህ ብታስተወው እያደገ እያደገም ከዛ ሲያድግም ደግሞ በዛው ልክ የ social media ን ጉዳት በራሱ እንዲያየው፣ ማለት በራሱ እየተገነዘበው እንዲሄድ ብታደርገው ግን ህፃን ልጅ ማንም ሰው የሆነ የነገርከውን ነገር እንደሚይዝ የተራው ከህፃንነቱ ጀምሮ social media እንደዚህ ነው፣ ጎጂ ነው፣ አጠቃቀምን አስተካክል እያልክ ግን እየመከርክ ብታሳድገው እንደሚስተካከል ማንም ሰው ያውቃል። So ግን እንደዚህ እንደዚህ አድርገውም ግን ህፃኑ ልጅ የማይስተካከል ከሆነ፣ ማለት ብዙ ሙከራዎች ተደርገው የማይሳካ ከሆነ maybe መጨረሻ ላይ ለመለወጥ ከባድ ነው ህዝብ ብለህ ትደመድማለህ። ግን የሆነ ሶስት አራት ጊዜ የሆነ ስልጠና አዘጋጀ፣ የሆነ በጀት ተለቀቀ ምናምን፣ የሆነ ስራ ሰራ ሰራ ሳይሆን ግን የሆነ ስራ ለመስራት ሞከርክ ነው የሚባለው። ህዝቡን ለማስተካከል ወይም የህዝቡን የ social media አጠቃቀም ለማስተካከል ሞከርክ ነው የሚባለው ብዬ አስባለሁ።
መልሳችን የሚሆነው ምናልባት ነው። ወደ አራተኛ ጥያቄ ስናልፍ ማህበራዊ ሚዲያ ዓለምን አሻሽሏል ብላችሁ ታምናላችሁ?
ያው መከራከር የሚጠበቅብን አይመስለኝም። የግል ሀሳባችንን ብቻ ለተመልካች ለማቅረብ ያክል እንናገር። Social media አዎ ዓለምን ቀይሯል። ይሄ ማንም የማይክደው እውነት ነው። 'Cause የሆነ ቦታ ላይ ሰው ሲቸገር የነበረበት ቦታ ላይ social media ከመጣ በኋላ even AI application ኖች እና ChatGPT የመሳሰሉትን ተወው፣ ግን እነዚህ እንኳን በቃ ብዙ ጊዜ ማሳለፊያ ነው ተብለው የሚጠቀሙት እነ ቲክቶክ እነ ኢንስታግራም የመሳሰሉት እንኳን ዓለምን እየቀየሩ እንደሆነ ግልጽ ማሳያ ያለው ነገር ይመስለኛል።
Social media old generation ወደ gold generation የቀየረው። Social media ከመጣ በኋላ መረጃዎችን በሰከንዶች የምታውቅበት፣ አዳዲስ ሀሳቦችን እያየ ፈጠራዎችን የምትሰራበት፣ እያንዳንዱ በፖስታ የሚላከውን መረጃ በስልክህ ባጭሩ በሴኮንዶች የምታይበት ሂደት የተፈጠረበት ነው። Social media ከመጣ በኋላ አይምሮህን ሰፋ አድርገህ እንድታይ የሚያደርግበት የመጣበት ነው። ስለዚህ ምንም ጥርጥር የለውም፣ አዎ ነው የሚሆነው ማለት ነው።
መልሳችን አዎ ነው። ወደ አምስተኛ ጥያቄ ስናልፍ ቴክኖሎጂ ለዘመኑ መለወጥ ብቸኛ ምክንያት ነው?
እሺ፣ አልስማማም ነው ያልኩት። ምናልባት ብለሃል። እንግዲህ ያንተ የሚያስኬድበት መልስ አለ። ወደ እኔም ቀርበሃል ማለት ነው አንተ። እሺ፣ የኔን ሀሳብ ለመግለጽ ያክል አልስማማም ያልኩበት ምክንያት ቴክኖሎጂ ለዘመኑ መለወጥ ብቸኛ ምክንያት ነው ብዬ ስለማላስብ ነው። ምክንያቱም Platform በ social media ተከትሎ ቴክኖሎጂዎች ባይኖሩ፣ just ቢኖሩ ኖሮ እነዛ ብቻ ዓለም አሁን ያለችበት ደረጃ ላይ ትኖራለች ብዬ አላስብም። ለምን ብትል ለምሳሌ አሁን ሃይማኖቶች አሉ። ለምሳሌ ሃይማኖቶች የመሳሰሉ የሰው ልጅ እምነት ስንል የሆነ ነገር ነው ብሎ የሚያምንበት ስትራቴጂ ወይም መልክ የሆነ ነገር ለመቅረጽ ምቹ ነው ብዬ አስባለሁ። ለምሳሌ social media ከመጣ በኋላ የነበረውና አሁን ያለው ማህበረሰብ ልዩነት እንዳለው ወይም ትውልዱ ለውጥ እንዳለው ማንም አይክደውም። ቀደም ሲል ሁለታችን በተስማማንበት ሀሳብ ማለት ነው። ነገር ግን ቴክኖሎጂ ብቸኛው መንገዱ ነው ወይ ወይም ቴክኖሎጂ ብቻ ነው ወይ ይሄንን የቀየረው ብለን ስናስብ ግን አይ ወደሚለው ያደላል። ምክንያቱም በቴክኖሎጂ ብዙ የጠፉም ብዙ የለሙም ነገሮች አሉና ማለት ነው። እንዴት ካለን ከጦርነት ጀምረን መሳሪያዎች የሚመረቱት በቴክኖሎጂ ነው። ከጦር ዘለን ወደ rifle፣ ወደ ሽጉጦች፣ ወደ መሳሪያዎች ያመራንበት ዘመን ላይ ነው ያለነው። ቴክኖሎጂ ዓለምን ማጥፋትም ማልማትም ይችላል። ግን እሱ ብቻ ነው ወይ ስንል አይ፣ ምክንያቱም ትውልዱ ራሱ የራሱ ቴክኖሎጂ ላይ እያሳደረ የሚሄደው አሻራ አለ። So የትውልዱም እንቅስቃሴ እኩል በከፊል በሚባል ሁኔታ 50-50 አለው ብዬ አስባለሁ።
50-50 አለው።
50-50 አለው ማለት 50 percent ኡን ትውልዱ ስለሚይዝ አልስማማም ነው የምለው። ማለት ምናልባት ከሚለው አይደለም 50-50 ያልኩት።
ጥሩ ሀሳብ ነው። ግን እኔ ያየሁት ምን መሰለህ፣ ቴክኖሎጂ ዓለምን ወይም ደግሞ የአሁኑን የመለወጥ አቅም አለው። ብቸኛው ነው ለማለትም አይደለም። ግን ቴክኖሎጂ ከመኖሩ በፊት አይተነዋል። ምንም ነገር ቢኖር ምንም ነገር እየተለወጠ አልነበረም። ግን ቴክኖሎጂ ከመጣ በኋላ አዳዲስ ነገሮች የተፈለሰፉ ናቸው። አዳዲስ ነገሮች ከመጡ ደግሞ እድገት አለ።
እድገት ከመጣ ደግሞ ብልጽግና አለ። ወደ እንትኑ አይደለም፣ አይዞህ። ብልጽግና ስልህ በቃ አለ አይደል፣ ማደግ፣ እንደዛ ነገር ማደግ አለ። ስለዚህ አሁን ያላልኩበት ምክንያት ብቸኛ መንገድ ሊሆን አይችልም። ምክንያቱም የማህበረሰቡ ከሌለ እንዴት ነው ቴክኖሎጂ ብቻውን ሊለውጥ የሚችለው የሚለውን አይቼ ነው። አልስማማም ያልኩበት ምክንያት ደግሞ ብቻውን ሰዎች ደግሞ ያለ ቴክኖሎጂ ደግሞ ምንም ላይሆኑ ይችላሉ። ስለዚህ ምናልባት ያልኩበት ምክንያት ደግሞ ቴክኖሎጂ ብቸኛው አማራጭ ሊሆን ይችላል በሚል ነው። አሁን real ሆኖ እያየሁ ነው እያንዳንዱ ነገር። ስለዚህ ከዛ አንጻር ምናልባት የሚለው መልስ መርጫለሁ።
ያው የኔም ሀሳብ የራሴን አመለካከት ብቻ ሳይሆን maybe የማህበረሰቡን ለማካተት ስለሞከርኩኝ አልስማማም የሚለውን መርጫለሁ። ወደ መልሱ እና
መልሱ የሚሆነው አልስማማም ነው። ወደ ስድስተኛው ጥያቄ ስናልፍ ማህበራዊ ሚዲያ በሰዓት መገደብ ወይም በቀላሉ መተው ይቻላል?
ሁለተኛው የተስማማንበት መልስ ነው ይመሰለኝ አይደል? አዎ፣ ሁለታችንም ምናልባት የሚለውን መርጠናል። እንግዲህ እኔ አዎም አይም የምንልበት ምክንያት ቀደም ሲል አንስቼዋለሁኝ። እንደምንጠቀመው ስትራቴጂ ይለያያል። አሁን እኮ maybe የሰዓት መገደቢያ ወይም የእድሜ መገደቢያዎች እኮ ካየን የሆነ በራስ cancel የምታደርጋቸውን setting ውስጥ ገብተህ አይደል? ለምሳሌ አንድ ህፃን ልጅ የሆነ የ7 ዓመት የ8 ዓመት ልጅ ገብቶ የሆነ የተለያዩ ነገሮችን መጠቀም ፈልጎ እድሜ ቢከለክለው setting ውስጥ ገብቶ ወይም እንደ አዲስ ኢሜል ከፍቶ ምናምን የተለያዩ ቴክኒኮችን ተጠቅሞ ሊመለስ ይችላል። ያ አልስማማም ወደሚለው እንዲሄድ አድርጎኛል። ምናልባት እኔ የመረጥኩበት። አዎ ወደሚለው ደግሞ ያደለሁበት ምንድን ነው? እኛ ከተቆጣጠርናቸው ከራሱ ከ platform ከ social media ው በላይ እኛ ከተቆጣጠርናቸው ራሳችንንም እነሱንም ያንን የሚጠቀመውንም አካል መቆጣጠር የምንችል ከሆነ ያ ነገር 100% ይሰራል ብዬ የማምንበት መልኩ ስላለ ነው። ግን ምን አለ፣ የኔ ሀሳብ አጭሩ ስገልጽልህ እንዴት ነው፣ ሰውየው በራሱ ለመተው ያንን ነገር ቁርጠኛ ሆኖ ተነስቷል የሚለው አዎ ወደሚለው ያደላብኛል። ግን እዛው platform ኡ ራሱ ከ18 ዓመት በታች የተከለከለ ነው ይሄ ነገር ወይም ይሄ ጽሁፍ ወይ ይሄ ቪዲዮ ምናምን እያለህ ከሆነ ለማቆም ያሰብከው ወይም ይሄን ያህል ሰዓት ይበቃሃል ብሎ የሚያግድህ ከሆነ አይ ወደሚለው ያደላብኛል፣ አልስማማም ወደሚለው። ስለዚህ መሀል ላይ ምናልባት የሚለው ላይ ቆሜያለሁ ማለት ነው።
አሁን እንግዲህ ሀሳብ ሙሉ በሙሉ ገልጸዋል። ምናልባት ያልንበት ምክንያት አንድ ነገር ከገደብከው በጣም ውጤታማ ነው የሚሆነው። ሲበዛም ጥሩ አይደለም፣ ካነሰም ጥሩ አይደለም። ግን አንድን ነገር ገድበን በሰዓት ሊሆን ይችላል። አሁን እንዳንተ ከ18 ዓመት በታች ወይ ደግሞ እንደዚህ በሰዓት ከተገደበ ወላጅ ለልጆቻቸው እንደዚህ እንደዚህ ካያችሁ ይበቃችኋል፣ እንደዚህ እንደዚህ ከሆነ በቂ ነው ካላችሁ ከተማቲ ካሉ ለእኛ በጣም ጠቃሚ ነው የሚሆነው። እንዲሁም ወደ መጥፎ ነገር የሚያደላበትም አይኖርም። እንደዚህ በዝቶም ያን ያህል የሚጨናነቅበት ሁኔታም አይኖርም። ስለዚህ ምናልባት
ያ ትክክል ነህ። ያው ሀሳባችን በአብዛኛው ተመሳሳይ ነው። ወደ መልሱ እናምራ።
መልሱ ምናልባት ነው። ወደ ሰባተኛ ጥያቄያችን ስናልፍ ማህበራዊ ሚዲያ እንዲከፍለን የቀን ውሏችንን ማጋራት ይኖርብናል?
አሁንም ሶስተኛ ጊዜ መልሳችን ተመሳስሏል። እሺ፣ አልስማማም ነው የምንለው። ምክንያቱም የሆነ ሰው maybe አሁን ቲክቶክ ላይ ምናምን እንደምናየው vlog ኢንስታግራም ላይ፣ ቲክቶክ ላይ የመሳሰሉ platform ኦች ላይ እንደዚህ vlog ን እና የመሳሰሉትን ነገሮች መልቀቅ ይኖርብናል ወይ? ይቻላል? አዎ ይቻላል። ይኖርብናል ወይም ደግሞ ተገቢ ነው ወይ? ሌላ ጥያቄ። መጥፎ ነው። Maybe ለራሳችን ብቻ ሳይሆን maybe ለማህበረሰቡም መጥፎ ነው። ለምሳሌ እዛ ቪዲዮ ውስጥ አንተ የራስህን ውሎ ነው የምታጋራው። ስለዚህ አንተ ጥሩ ነው አትልም፣ መጥፎ ነው አትልም። ያ ነገር maybe የሆነ እኮ 99% እኮ የሆነ ጥሩ ውሎ ወይም ለሰው የሚጠቅም ነገር እያጋራ ሊሆን ይችላል። ግን maybe ደግሞ ለአንተ ብቻ የሚጠቅም የሚመስልህ ነገር ግን ሌሎችን የሚጎዳ 1% ግን 100%ኡን 99%ኡን አጥፍቶ 100% ጎጂ የሚያደርግብህ ነገር ሊኖር ይችላል። ሰዎችንም ከመጉዳት አንጻር ካየነው አልስማማም የሚለውን ይሆናል። ሰውየውን ብቻም ካሰብን ደግሞ እንደዛ ነው። ምክንያቱም አንደኛ privacy የሚባል ነገር አለ። የሆነ የሆነ part ላይ የራስህን ኑሮ ነው መኖር ያለብህ ብዬ ስለማስብ ነው። Even አርቲስቶች እንኳን ካየ አብዛኛውን ጊዜ የትዳር ህይወታቸውን የመሳሰሉትን privacy ጉዳዮች ይደብቃሉ። ያም የሚሆነው ምንድነው? ከራስህ በላይ ለቤተሰቦችህና አብረው ለሚውሉ ሰዎች የምታስብበት ሁኔታ ካለ፣ ምክንያቱም ሚዲያ በጣም ውሎንም ሆነ ህይወትን የመበጥበጥ አቅም ያለው ነገር ስለሆነ ብዙ ጊዜ ስለምናይ ነው። በእኛ ሀገር ምናልባት ብዙ ጊዜ ያላየን ይሆናል፣ ግን የውጮችን ሚዲያ ካየን እግር ኳስ ላይ እንኳን ያሉትን ብናይ አሰልጣኞች የሚባረሩት፣ ተጫዋቾች የሚቃወሱት በሚዲያ ነው። በዚህ መልኩ ካየነው ወደ negativity ያመራል ወይም የዛን ሰው privacy የማጋለጥ እድል ይኖረዋል። So የዛን ሰው ህይወት ያበላሻል ብዬ አምናለሁ።
በጣም ጥሩ ሀሳብ ነው። አንድ ሰው ውሎውን አጋራ አላጋራ ህዝቡ የህዝቡን ለራሱ ሊሆን ይችላል፣ ተከፋይ ሊሆን ይችላል። ግን እሱ ህዝቡ ማለት የቀን ውሎውን አጋራ አላጋራ የሚመለከተን ታሪክ የለም። እሱ ቁርሱን እንትን በላ አልበላ የሚመለከተን ታሪክ የለም። ስለዚህ እኔ በጣም እንደውም ራስ ማወረድ ነው ብዬ አስባለሁ። ስለዚህ አልስማማም ነው የምለው እኔ በዚህ ጉዳይ ላይ።
መልሳችን እንደዚህ ከተመሳሰለ ወደ መልሱ እናቅና።
መልሳችን የሚሆነው አልስማማም ነው። እሺ፣ ፕሮግራማችን እንደቀጠለ ነው። የእድሜ ገደብ ህጻናትን ሙሉ በሙሉ ከማህበራዊ ሚዲያ ጉዳት ያርቃል።
እሺ፣ አንተም ያስኬዳል። ትንሽ የሚያወላውል ጥያቄ ነው። እንደ መጨረሻ ውሳኔ አልስማማም የሚለውን ይይዛለሁኝ። ምክንያቱም የእድሜ ገደብ የምንለው በአብዛኛው የሆነ የ platform ላይ እዛው ላይ ያለውን ነው መሰለኝ እድሜ ገደብ ለማለት የተሞከረው። እና ያንን ካየን ምናልባት ለምን አሁን maybe ህጻናቶች እኮ እኛ የእድሜ ገደብ ስናስቀምጥ አሁን እኛ የምናስበው እንዴት ነው፣ ያ ነገር እድሜያቸውን ሲያግዳቸው እነሱ ያንን ትተው ወደ ሌላ ነገር ይዞራሉ ብለን ልናስብ እንችላለን። ያ ግን የኛ ሀሳብ ነው። Maybe እነዚህ ህጻናት ዙረው እንደገና የሆነ setting ውስጥ ገብተው ምናምን ሊያስተካክሉት ይችላሉ። ወይም maybe እንደዛ የምናደርገው የእድሜ ገደብን የምናስቀምጥባቸው platform ኦች ደግሞ ትንሽ ናቸው። ዩቲዩብ ላይ maybe platform ኦች ሊኖሩ ይችላሉ። ግን ቲክቶክ ገብቶ የሆነ ህጻን ልጅ እያየ እድሜውን ልገድብ ብትል በምንድን ነው የምትገድበው ነው? ለሱ ብቻ የሆኑ for you page ኦች ላይ ወይም ገጾቹ ላይ ለሱ የሚሆኑት ብቻ እንዲመጡ ብለን ብናስብ እንኳን እሱን ከጉዳት የማራቅ ወይም ያንን ህፃን ከጉዳት የማራቅ እድላችን ዝቅተኛ ነው። ምክንያቱም ትንሽ ነገር ነው የሚፈልጉት ህጻናት አእምሯቸውን እንደመበከል ብዬ ስለማስብ ነው።
እኔ ደግሞ ምናልባት ያልኩበት ምክንያት አንደኛው መገደቡ በአንድ ጎን ጥሩ ነው የሚሆነው፣ ያለ እድሜያቸው አንዳንድ ነገሮችን የሚያዩት ነገሮች አሉ። እሱን ለመገደብ በጣም ጥሩ ነው ብዬ አስባለሁ። እንደገና ደግሞ አሁን እንደ አሁን ልል ያቃጣኝ ደግሞ ከተገደበ በኋላ ወደ ወጣትነት እድሜ ሲሄዱ አዲስ ነው የሚሆንባቸው ሁሉም ነገር። በዛ አንጻር አሁን የሚል ነገር አቃጣኝ። ከዛ ምናልባት አልኩ።
Maybe ያው ባንተም መልኩ ያስኬዳል። እሺ፣ ለማንኛውም መልሱን እንስማ።
መልሱን ሁለታችሁም አላገኛችሁትም። መልሳችን የሚሆነው አዎ ነው። የዛሬው ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን።
እሺ ውድ የታዳጊዎች ወግ ቤተሰቦቻችን፣ እንዲህ እንዲህ እያለ ፕሮግራማችንም ወደ ማገባደጃው እየደረሰ ነው። እንግዲህ በዛሬው ፕሮግራማችን ቁም ነገርን እንደጨበጣችሁበት ባለሙሉ ተስፋ ነን። ማህበራዊ ሚዲያንና ቴክኖሎጂን ተከትለው የሚመጡ ጉዳቶችን ሁላችንም በየቤታችን እንድንከላከል የዕለቱ መልእክታችን ነው። በሌላ ፕሮግራም በሌላ ጊዜ እስከምንገናኝ ድረስ ሰላም ይሁን።